አክብሮታዊ ሰላምታችን በያላችሁበት ይድረስ አድማጮቻችን። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። ፒኤስጂ እና ምባፔን እያወዛገበ ያለው የ60 ሚሊዮን ዶላር ጉዳይ። የፈረንሳይ እግር ኳስ ሊጎች አስተዳዳሪው ኤልኤፍፒ ኪሊያን ምባፔ እና ፒኤስጂን ማሸማገል ሊጀምር ነው ተብሏል። ሪያል ማድሪድን የተቀላቀለው ምባፔ ደመወዝና ጉርሻ አልተሰጠኝም ይላል። ፒኤስጂ ደግሞ ተጫዋቹ ጉርሻ እንደማይቀበል ተስማምቶ እንደነበር ይገልጻል። የፈረንሳዩ ፓሪስ ሴንት ጀርሜን ፒኤስጂ ከቀድሞ ኮከቡ ጋር የገቡበትን ውዝግብ የሀገሪቱ የእግር ኳስ አስተዳዳሪ ተቋም ኤልኤፍፒ እየተመለከተው መሆኑ ተገለጸ። ፒኤስጂ ተቋሙ ለወራት ሲጠይቀው የነበረውን የማሸማገል ጥያቄ በመቀበሉ ደስተኛ ነኝ የሚል መግለጫን አውጥቷል። የምባፔ ጠበቆችም የፈረንሳይ ሊግ አስተዳዳሪ በሚመራው ድርድር ውዝግቡ እልባት እንዲያገኝ ፍላጎት እንዳላቸው ለአጃንስ ፍራንስ ፕሬስ ተናግረዋል። ፈረንሳዊው አጥቂ ባለፈው የውድድር ዓመት ማብቂያ ሪያል ማድሪድን ከተቀላቀለ በኋላ ፒኤስጂ ሊከፍለኝ የሚገባው 60.58 ሚሊዮን ዶላር ደመወዝና ጉርሻ ገቢ አልተደረገልኝም ብሏል። የ25 ዓመቱ አጥቂ ለቀድሞ ክለቡ ቀሪ ደመወዝ እና ጉርሻ ቦነስ እንዲከፈለው በይፋ በደብዳቤ ጠይቆ ምላሽ ሲጠባበቅ መቆየቱን ሬውተርስ አስታውሷል። ይሁን እንጂ ፒኤስጂ የተጫዋቹን ጥያቄ በድርድር እንፈታዋለን ከማለት ውጭ እስካሁን መፍትሄ ሳይሰጠው ቆይቷል። የክለቡ ቃል አቀባይ ከምባፔ በአደባባይ ደጋግሞ የተናገራቸውንና ቃል የገባቸውን ጉዳዮች ሊያከብርና ለቃሉ ታማኝ ሊሆን ይገባል፣ በ7 ዓመት ቆይታው ከክለቡ ያገኘውን ወደር የለሽ ጥቅምም ሊዘነጋው አይገባም ብለዋል። ምባፔ ባለፈው ዓመት ጥር ወር ከፒኤስጂ ሊቀመንበር ናስር አልከላይፊ ጋር ሲወያይ ከክለቡ ጋር በሚለያይበት ወቅት የሁለቱም አካላት ክብርና ጥቅም እንዲጠበቅ ተስማምተው ነበር። በወቅቱ መገናኛ ብዙሃን ምባፔ ከፒኤስጂ በነፃ ዝውውር የሚለያይ ከሆነ ቦነስ እንደማያገኝ ተስማምቶ እንደነበር ሲዘግቡ እንደነበር ይታወሳል። የፒኤስጂ የምንጊዜም ግብ አስቆጣሪ ኪሊያን ምባፔ ለፈረንሳዩ ክለብ 308 ጊዜ ተሰልፎ 256 ጎሎችን አስቆጥሯል። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።